ዛሬም እንግዲህ በሀይሚና በብሩክ በሀሰን መጥቻለሁ ማለት ነው። ሀሰን በሰራው ቪዲዮ እንዲሁም ስለ ሀይሚና ስለ ብሩክ ሀይሚ ብሩክን የደበቀችው ሚስጥር ምንድን ነው የሚለውን እንግዲህ አሁንም የራሴን ሀሳብ ለመናገር ነው የመጣሁት። ሀይሚና ብሩክ ዛሬ ይመጣሉ ማለት ነው። ሀይሚ ብሩክን የደበቀችው ነገር ምንድን ነው? ሀይሚ አዲስ ህይወት አላት እንዴ? ሀይሚ የወንድሟን ነገር በሀሰን አድርጋ ልትመጣ ነው እንዴ የሚለውን የራሴን ሀሳብ አስቀምጣለሁ ማለት ነው። ስለዚህ ቪዲዮዬን አሁንም በማየት ሀሳብ አስተያየት ስጡኝ። ስለምታበረታቱኝ አመሰግናለሁ። ነገር ግን በዋናነት ቪዲዮን ሳትሰሙ ምንም አይነት ሀሳብ እንድትሰጡ አልፈልግም፣ በቻላችሁት አቅም ማለት ነው። እና ሰላም ቤተሰብ እንዴት ናችሁ? ያለው ሰላማችሁ ይብዛ በያላችሁበት እያልኩኝ ዛሬም በሀይሚና በብሩክ መጥቻለሁ ማለት ነው። እንግዲህ ትናንትና ሀሰን የተናገረውን ሰምታችኋል ማለት ነው። እና ሀሰን የተናገረው ነገር እውነት በጣም ከባድ ነው ማለት ሀይሚን ወዴት እየከተታት ነው ያለ? ሀይሚና ብሩክን እንዴት ነው ያሉበትን ሁኔታ? ምንድን ነው አዲስ ነገር ያለው? ከብሩክ የተደበቀ ነገር ሀይሚ አላት እንዴ ሌላ ህይወት? ብሩክ ትናንትና እንግዲህ አልመጣም፣ ይመጣል ብለን ነበረ ከሀይሚ ጋር አልመጣም። ስለዚህ ዛሬ ይመጣሉ ማለት ነው። ብሩክ ደግሞ እውነቱን እንድትነግሩኝ እፈልጋለሁ ብሏል ማለት ነው። Community ላይ አይታችሁ ከሆነና ሀሰን እንግዲህ እንደተናገረው ከሆነ ማለት ነው የሀይሚና እኔ ይሄን ችግር እኔና ሀይሚ ነው የምናውቅ፣ እስከ ዛሬ ድረስ ስለደበቁህ ብሩክ ወንድሜ ይቅርታ ብሏል። እንዲሁም እኔና ብሩክ ብዙም እንደ ድሮ አይደለንም በማለት ነው የመጣው ማለት ነው። ሀሰን የተናገረው ነገር እውነት ለመናገር ብዙም ግልጽ አይደለም። ያ ማለት ነገሩ ጠቅሎ ወደ ሀይሚ እንዳለ እና ሁሉም ነገር ችግሩ ከሀይሚ እንደሆነ ይሄን ችግር ደግሞ ሀይሚና እሱ ብቻ እንደሚያውቁ ለብሩክ የተደበቀ ነው ብሏል ማለት ነው። እና እንዳነጋገሩና እንዳረዳዱ ከሆነ ሀይሚ ሌላ ህይወት እንዳላት ወይም ሌላ ጓደኛ እንዳላት ነው ሀሰን ለመናገር የሞከረው፣ አውጥቶ ባይናገርም ማለት ነው። ሲጀመር ሀሰን የሚናገረው በጣም የተምታታ ሀሳብ ነው እውነት ለመናገር ማለት ነው። ማለት የትኛውን ይዛችሁ እንኳን ሀሳቡን ይዛችሁ ለማብራራት ይከብዳል። ለራሱም የተጋጨ ሀሳብ ነው እየተናገረ ያለው ማለት ነው ሀሰን። አሁን እንግዲህ በዋናነት ግን እኔ እስኪ ወደ ሀይሚ ነው የምመለሰው፣ ወደ መጀመሪያ ቪዲዮዋ ማለት ነው። እና ሀይሚ እንግዲህ እንደዛ እያለቀሰች የመጣችበት በጣም ችግር ውስጥ ነኝ፣ ይሄን ነገር ለአንተ ከነገርኩህ አንተ ትርቀኛለህ ነው የምትለው ሀይሚ ማለት ነው። አንቺ ይሄን ነገር ስትነግሪው ብሩክ የሚርቅሽ ከሆነ ከብሩክ የተደበቀ ማንነት ለሀሰን የነገርሽው ምንድን ሚስጥር ቢሆን ነው? አንቺ የተደበቀ ማንነት አለሽ ብዬ አላስብም ሀይሚ። ብሩክ እኔ የማላውቀው ነገር አለ እንዴ ብሎም ጠይቆሻል ማለት ነው። አሁን በዋናነት ሀሰን ማለት ነው ሀሰን ሀይሚ ብሩክን እንደምትወደው እንደምታፈቅረው ጠንቅቆ ያውቃል። ከቅርብ ጓደኞች ከልብ ጓደኞች የሀይሚ በወንዶች ዙሪያ ሀሰን በጣም ቅርብ ጓደኛዋ ነው ለሀይሚ ማለት ነው። ሁሉን ነገር ትነግረዋለች፣ ታማክረዋለች፣ ግን ከብሩክ ቀጥሎ ማለት ነው። ስለዚህ እንደምታፈቅረው እንኳን ያኔ prank በተደረገችበት ሰዓት ልቧ በተሰበረ ሰዓት እንደምታፈቅረው ማለት ለአንተ እንኳን በዝርዝር ብትነግርህ ሀሰን ማለት ነው። መቼም ሀሰን ሀይሚ ብሩክን ሄደሽ አፈቅርሃለሁ ብለሽ ንገሪው እንደማትላት ተስፋ አለን ማለት ነው። ቤተሰብ እኔ የሀይሚና የብሩክ የፍቅር ሁኔታ በሚዲያ በዝርዝር እንዲወጣ አልፈልግም፣ በእኔ ማለት ነው። እስኪ እናንተስ ምን ትላላችሁ? ማለት ይሄ ነገር prank ነው፣ ቪዲዮ ለመስራት ፈልጎ ነው ሀሰን የሚል ሀሳብ አለኝ። ማለት prank እየሰራ እንደሆነ ይገባኛል ሀሰን ማለት ነው። ነገር ግን አንድ ትልቅ ነገር አለ ይዘውት የመጡት ማለት ነው። በጣም ትልቅ ነገር ይሄ ነገር ማለት ብሩክ ሀይሚን እንደሚያፈቅራት ሀሰን ያውቃል። ሁለታቸው ፍቅረኛሞች እንደሆኑ የቅርብ ጓደኞቻቸው ጠንቅቀው ያውቃሉ። እንዲያውም እንደሰማሁት ከሆነ ሀይሚና ብሩክ promise ሲገቡ የቅርብ ጓደኞች አሉ ነው የተባለ። ስለዚህ ሀሰን በዛ በተጎዳሽ ጊዜ ማለት ሀይሚ prank ስትደረግ በተጨነቀች ሰዓት እኔ እኮ ስለማፈቅረው ነው ለምን እንደዚህ ያደርገኛል ብላ ላንተ ብትነግርህ ለምን ሄደሽ አትነግሪውም ብልሃት ከሆነ አሁን ደግሞ ነገሮች ሲስተካከሉ ይሄን ነገር ሂጂና ንገሪው እንደምታፈቅሪው ንገሪው እንደማትላት ተስፋ አለኝ። ማለት ሁለታቸው ፍቅረኛሞች መሆናቸውን ማንም ሰው ያውቃል። ብሩክም ሀይሚ ፍቅረኛው እንደሆነች ያውቃል። እንደሚያፈቅራትም አንተም ታውቃለህ ሀሰን ማለት ነው። ስለዚህ የሀይሚና የብሩክ የፍቅር ሁኔታ እርስ በርሳቸው በውስጥ ይገላለጹ እንጂ እኔ አሁን ባሉበት ደረጃ በዚህ ላይ ሚዲያ ላይ ፍቅራቸው እንዲወጣ በእኔ በራሴ አልፈልግም። ልክ እንደ audience ማለት ነው። ራሴን ወክዬ ነው የምናገረው። ምክንያቱም በጣም ችግር ፈተና ይገጥሟቸዋል። እንደነ ሩታና አብረሽ አፈር ከድሜ ነው የሚበሉት። እያያችሁ ነው አብረሽና ሩታ ምን ያክል አሁን ፍቅረኛሞች መሆናቸው ከተነገረ ጀምሮ ምንም ቢሰሩ ብዙ ሰው አይጥመውም። እውነቴን ነው የምላችሁ እና እያያችሁ ነው። ስለዚህ በእርግጥ ስድብ ማንንም አያስቀርም ወደኋላ አብርሽ መስሚያው ጥጥ ነው ማለት ነው። ቢሆንም ግን አሁን ሀይሚና ብሩክ ገና ታዳጊዎች ስለሆኑ መስራት ስላለባቸው የራሳቸውን የፍቅር ሁኔታ በውስጣቸው ምቅ አድርገው ይዘው እርስ በርሳቸው የሚያደርጉትን ነገር በውስጥ እየተነጋገሩ ፍቅራቸው ግን ሚዲያ ባይወጣ ደስ ይለኛል። መቼም ሀሰን ሄደሽ ንገሪው እንደምታፈቅሪው ንገሪው፣ ለምን ታለቅሻለሽ? ትናንት ሰምታችሁታል አይደል? እንድታለቅሽ አልፈልግም ነው የሚለው ሀሰን። አንቺ እንድታለቅሽ አልፈልግም ወንድሜ ብሩክ ደግሞ ይሄን ነገር ስለደበቅኩ በጣም ይቅርታ፣ ከዚህ በኋላ ግን ከአቅሜ በላይ ነው። ይሄን ነገር እኔ ወጥቼ ከተናገርኩ ሀይሚና ብሩክ ከሚዲያ ጭራሽ ይጠፋሉ ይላል ሀሰን ማለት ነው። አንተ ምን አስበህ ነው ግን የእውነት ማለት አንተ ምርጥ ጓደኛቸው ነህ፣ ለሀይሚ ምርጥ ወንድሟ ነህ ሀሰን ማለት ነው። ለምንድን ነው ይሄ ነገር እውነት ከሆነ ለምን ወደ ሚዲያ ይዛችሁት መጣችሁ እንዴ? ሀይሚን አሁን ብሩክን እንደምታፈቅረው ሂደሽ ንገሪው የምትላት ከሆነ ሀሰን ይሄ እኮ በሚዲያ ወጣ ማለት እኮ ነው። ሀይሚ ለብሩክ ነገረችው ማለት እኛ audience እንሰማለን። እና እንድትነግረው ከፈለክ ለምንድን ነው እሷ በውስጥ ዳ እንድትነግረው ሲያልፈለክ ለምን ወደ ሚዲያ ይዛችሁት መጣችሁ? ሀሰን ማለት ነው። እኔ ሀሰን ማለት በጣም ወደው ልጅ ነው። ሲቀልድ በጣም ነው ደስ የሚለኝ፣ ቁም ነገርም አለው። ግን ትናንትና በሰራው ቪዲዮ ላይ በጣም ነው የተምታታብኝ እውነት ለመናገር ማለት ነው። እኔ ግን በቁም ነገር የማወራው ነገር ቢኖር ሀይሚ ምናልባች ማለት ከዚህ በፊት ከብሩክ ጋር አብራ እንድትሰራ ወይም ከብሩክ ጋር ሁሌም ከብሩክ ጋር ነው የምትሰሪው፣ ከእኛ ጋር አትሰሪም፣ ለምንድን ነው እኛን እኮ እርግፍ አድርገሽ ትተሽናል የሚል ከቤተሰብ ከወንድሟ እንሰማ ነበርና ምናልባች በሀሰን በኩል አድርጋ የወንድሟን ልታስተምር ፈልጋ ይሆን ሀይሚ አላቅም። ምክንያቱም ቤተሰብ ቤተሰብ ነው፣ በግልጽ እንኳን መናገር ይችላሉ አይደል? ሀይሚ ናት እንጂ የምትወስን። አሁን ለምሳሌ አንቺ ከብሩክ ጋር መቀጠል የለብሽም፣ አንቺ ከብሩክ ጋር ሁሌ መስራት የለብሽም፣ ከኛ ጋር ስሪ ቢሏት ቤተሰብ ይችላሉ፣ መናገር መብት አላቸው። ነገር ግን መወሰን የምትችለው ሀይሚ ናት። ገብቷቸዋል አይደለ? ባለፈውም እንደዛ prank ስትደረግ ስትደነግጥ በብሩክ አትምጡብኝ ነው ያለችው፣ በብሩክ አትምጣብኝ ነው ያለችው ሀይሚ ማለት ነው። ስለዚህ ሀይሚ የወንድሟን ጉዳይ ወይም የቤተሰብን ጉዳይ በሀሰን አድርጋ ልታስተምር ይሁን አላቅም። የእውነቴን ነው የምላችሁ እና ይሄ ነገር ደግሞ ውሸት ነው አልልም፣ እውነት ነው የሚሆን። እንዴ በውሸት እንዴት ሀይሚ ታለቅሳለች? ሙሉ prank ከሆነ ማለት ነው። ሙሉ prank ከሆነ እኛን ለማሳመን ከሆነ ታዲያ ሀይሚ የምታለቅሰው እንዴት ነው? የውሸት ነው ማለት ነው። እኔ ይሄን አላምንም። ማለት አንድ ነገር አለ፣ አንድ እውነት ነገር አለ ሀይሚ እና ሀሰን የመጡበት ማለት ነው። በመጀመሪያ ግን ማለት ነው እውነት ነው የምላችሁ ብሩክ በጣም ያሳዝነኛል። እናንተ ሁለታችሁ ተመካክራችሁ ብሩክን ለመፈተን ፈልጋችሁ ከሆነ አሁን በድጋሚ ብሩክ በጣም ነው የሚያሳዝነኝ። በቀደም እንዴት እንደተጨነቀ አይታችሁታል አይደለ? በቃ እንደ ሀይሚ ከሀይሚ የበለጠ ነው የተጨነቀ። እውነት ለመናገር ሀይሚ እያለቀሰችም ስለነበር አንዳንዴ ስታለቅሱ በእንባም ይወጣላችኋል። እና ብሩክ ግን የመጨረሻ ነው የተጨነቀው ሀሰን ማለት ነው። ሀይሚና ብሩክን በጣም ትወዳቸዋለህ፣ ታከብራቸዋለህ። ሁለታቸው ጓደኛሞች ፍቅረኛሞች እንዲሆኑ ከሚፈልጉት የቅርብ ጓደኞች ውስጥ አንዱ እኔ ነኝ ብላል። ትክክል ነው። ሀይሚ በሚከፋት በምታዝን ጊዜ አንተም ልክ እንደ ብሩክ ከጎኗ ነህ። ነገር ግን የሁለታቸው የፍቅር ሁኔታ በሚዲያ እንዲወጣ አንፈልግም። ሀሰን ማለት መጨረስ ያለባቸው ነገር ካለ እናንተ ቁጭ ብላችሁ በውስጥ እንዲጨርሱ ነው የምንፈልገው ማለት ነው። ምክንያቱም ገና ታዳጊ ናቸው።
መስራት አለባቸው። እነሱ ለትዳር ለስኬት መስራት አለባቸው። የእውነቴን ነው የምላችሁ። በጣም ብሩክም 300,000 ከፍ ማደግ አለበት፣ ሀይሚም 200,000 በቃ መስራት አለባቸው። አሁን እኮ ወጣቶች ናቸው። እንዴት ነው ፍቅራቸውን በሚዲያ ተናግረው ነገሩ ሁላ መበለሻሸት የለበትም። ፍቅረኛሞች እንደሆኑ ራሳቸው ያውቃሉ፣ እኛም እናውቃለን። እና ሀሰን ይሄን ነገር እንደማትላት ተስፋ አለኝ ማለት ነው። እንዲሆንም አንፈልግም በእኔ በራሴ ማለት ነው እና ስለዚህ ይሄንን ሀሰን ይዞት የመጣው በሌላ ማለት social media ላይ የምታዩት በጣም ብዙ ነገር እየተሰራ ነው ያለ። በዚያ መልክ ለማስተማር ሀይሚ ሌላ ጓደኛ አላት ወይም ሌላ ፍቅረኛ አላት ብሎ ሀሰን ብሩክን ሊያጨልለው ነው ወይስ እንዴት ነው የሚለውን እንግዲህ ለወደፊት የምናይ ነው። ምክንያቱም አሁን ላይ በ social media በሌሎች YouTuber ኦች እንደምታዩት ከሆነ ሁለት ሁለት ጥንድ ሆነው እየሰሩ ነው ያሉና ስለዚህ ሀሰን ሀይሚ ሌላ ጓደኛ አላት ነገሩ መጥራት አለበት ብለህ ብሩክን ልታጨልሉት ከሆነ ለብሩክም ማሰብ መቻል አለባቸው። Already ሀይሚና ብሩክ እኮ በ prank መልኩ በጣም ውስጣቸው እንዴት ነው ባለፈው ተጎድቷል ብዬ ነው የማስበው ሁለታቸውም ማለት ነው። እና ብቻ ግን የሆነ ነገር ለማስተማር ይዛችሁት የመጣችሁት ነገር እንዳለ ይገባኛል፣ ሀሰንና ሀይሚ ማለት ነው። እዚህ ውስጥ ብሩክ ያለበት አይመስለኝም። ብሩክማ ገና ሊፈተን እኮ ነው። በጣም ነው የሚያሳዝነኝ የእውነት ነው ብላችሁ እና ምንም ማድረግ አይቻልም። እንግዲህ ጽናቱን ይስጥህ።